ዛሬ በዚህ ቪዲዮ ላይ ሁላችሁም በጉጉት ስትጠብቁት የነበረውን የዘር ማንዘርን እርግማን እንዴት መስበር እንችላለን የሚለውን part 2 ይዤላችሁ መጥቻለሁ። በትክክል እንዴት በዘራችን ላይ ያለውን እርግማንን መስበር እንደምንችል በሁለት ሀሳቦች እገልጥላችኋለሁ ማለት ነው። በጣም የጠለቀ ትምህርት ነው ማስተምራችሁ። እጅግ በጣም በእግዚአብሔር እውነት ትደነቃላችሁ። ስለዚህ የእግዚአብሔርን ቃል ይዛችሁ ደብተራችሁን አዘጋጅታችሁ አብራችሁኝ እንድትከተሉ አሳስባችኋለሁ ማለት ነው። ይህንን ቪዲዮ ብዙዎች ጋር እንዲደርስ like አድርጋችሁ ጀምሩ። ለቻናሌ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ። እኔ አገልጋይ ፊልሞን እባላለሁ። ቀጥታ ወደ ትምህርቱ እንሄዳለን። የዘር ማንዘርን እርግማን የምትሰብሩበት የመጀመሪያው መንገድ ምንድነው ካላችሁኝ፣ መሰዊያን ማፍረስ ነው። መሰዊያ ስል አብዛኞቻችሁ ብሉይ ኪዳን ላይ የቀረ ጉዳይ እንደሆነ ታስባላችሁ። ነገር ግን አዲስ ኪዳን ላይም ያለ ጉዳይ ነው። ዕብራውያን መጽሐፍ ላይ ሲናገር ዘወትር የምስጋናን መስዋዕት ለእግዚአብሔር ሰው እያለ ያወራል። ስለዚህ መስዋዕት የሚባል ነገር አዲስ ኪዳን ላይ አለ ማለት ነው። መስዋዕት ካለ ደግሞ መስዋዕት መሰዊያ ይፈልጋል። ስለዚህ መሰዊያ አዲስ ኪዳን ላይም አለ ማለት ነው። ነገር ግን ብሉይ ኪዳን ላይ የነበረው የኃጢአት መስዋዕትን አይደለም እያልኳቸው ያለሁት። እሱ በክርስቶስ ኢየሱስ ለአንዴና ለመጨረሻ ጊዜ በመስቀል ላይ በመሰዋት ያህ ነገር ተወግዷል ወይም ተፈጽሟል። ስለዚህ አሁን አዲስ ኪዳን ላይ ያለው የኃጢአት መስዋዕት ሳይሆን ሌሎች መስዋዕቶች አሉ። አንደኛው የምስጋና መስዋዕት ነው። ስለዚህ እነዚህ መስዋዕቶች ካሉ መሰዊያ ደግሞ አላቸው ማለት ነው። So ይሄንን በማስተዋል አሁን የማወራውን ነገር እንድትረዱኝ አሳስባችኋለሁ። ስለዚህ እንዴት ነው ታዲያ መሰዊያ ከእርግማን ጋር ሊገናኝ የሚችለው ብላችሁ ግራ ከገባችሁ አሁን አብራችሁኝ ተከተሉ። ይህንን እውነተኛ ታሪክ ነግሬያችሁ ከዛ በኋላ በእግዚአብሔር ቃል አስደግፌ ደግሞ ቀጥላለሁ። አንድ የእግዚአብሔር ሰው ነበር። በጣም ታላቅ አገልጋይ ነው። ብዙዎች በሱ ጸጋ ተባርከዋል፣ ብዙዎች ተጠቅመዋል። የሚተነብይበት level እጅግ በጣም የጠለቀ ነው። በጣም የሚገርመው ነገር ግን የሱ ነገሮች ግን የታሰሩ ናቸው አብዛኛው ነገሮቹ። ለምሳሌ ትዳሩ ፈርሶበታል። ከዛም በኋላ ደግሞ ሊገዛ የሚፈልጋቸው ነገሮች ሁሉ fail ያደርጉበታል። ቸርቹ ከአንዴም ብዙ ጊዜ ተዘግቶበታል እና ብዙ ነገሩ ጭንገፋ ውስጥ ነው ያለው። Even በ finance እንኳን ምንም አይነት መከናወን የለው። ከዛ በኋላ በጣም የሚገርመው አንድ ጊዜ ለቸርቹ ህንፃ ሊገዛ ፈልጎ ከሚስቱና ከልጁ ጋር ወደ ሆነ ከተማ ሄደ። ከዛ እዛ ከተማ ሆኖ ፎቅ ነው ground እና G+1 ማለት ነው። እዛ ከላይ ከሚስቱ ጋርና ከልጁ ጋር እላይ ተኝተው እያለ ያ የእግዚአብሔር ሰው አልተኛም ነበር። ልጁ ብድግ እያለ ይጠቁማል ወደ ሆነ አቅጣጫ በእንቅልፍ ልቡ ማለት ነው። ከዛ በኋላ አባቱ ደንግጦ check ሲያደርግ ቦታው ምንም ነገር የለም። ድጋሚ ያ ልጅ ብድግ ይልና ይጠቁማል። ከዛ በኋላ በመንፈስ check አደረገ ያ የእግዚአብሔር ሰው። አሁንም ሲያይ ምንም ነገር የለም። ድጋሚ ልጁ ብድግ ብሎ ጠቆመ፣ ምንም ነገር የለም። ያ የእግዚአብሔር ሰው እንቅልፍ ሽልብ ነገር አደረገው። ከዛ መንፈሱ ከስጋው ተለየና ወደ ground ወረደ ማለት ነው። ልክ ሲወርድ የሆነ ሰው ሮጦ ሲያልፍ አየ። ያ ልጅ ሲጠቁም የነበረው ያን spirit እያየ ነው። ከዛ በኋላ ድንገት ዞር ሲል አንድ መልአክ ከጎኑ ቆመና ስሙን ነግሮት አሁን የምወስድ ስፍራ አለ ብሎ እጁን ይዞት ነጠቀው ማለት ነው። ከዛ የሆነ ሰፊ ቦታ ላይ ራሳቸውን አገኙ። ከዛ በጣም የሚገርማችሁ ነገር መሰዊያ የሞላበት ስፍራ ላይ ነበር የወሰደው። ከዛ ያ መልአክ እንዲህ አለው፣ ይሄ የመሰዊያ ስፍራ ይባላል። ከዛ በኋላ ወደሆነ መሰዊያ ሲያስጠጋው የአያቶቹ ስም እዛ ላይ ተጽፏል። ይሄኛው የአያቶች መሰዊያ ነው። ህይወት ላይ ያለው ነገር ከዚህ መሰዊያ የተነሳ የመጣብን ነው። ከዛ ዞር ሲል እጅግ በጣም የጃጀ ሽማግሌ ሰው አየ ማለት ነው። ድንገት ወንድሙ ከጎኑ ቆሞ እጁን ያዘው በመንፈስ። ዞር ሲል ወንድሙን ሲያየው ፊቱ የአንበሳ ፊት ነበር። የእሱን ፊት ሲያይ ደግሞ የንስር ፊት ነበር። ይሄ prophetic እና apostolic ጸጋን ያሳያል። ከዛ በኋላ እጅ ለእጅ ተያይዘው በልሳኖች በኃይል እየጸለዩ ወደዛ ሰው መጠጋት ጀመሩ። በመንፈሳቸው ሲጠጉ ከሰማይ ከባድ እሳት ወርዶ ያን ሽማግሌ አመድ አደረገው ማለት ነው። ከዛ በኋላ በመንፈሱ ወደ ስጋው ተመለሰ። ከዛ ወዲያው ወደ ወንድሙ ደወለ። ወደ ወንድሙ ሲደውል ሚስቱ አነሳችና የታለ ሲላት እየጸለየ ነው፣ ራእይ አይቶ እየጸለየ ነው አለችው። ከዛ እንዲህ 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 ራእይ አይቼ ነበር እኔም የደወልኩት ሲል እሱም በተመሳሳይ ሁኔታ እሱ ያየውን ተመሳሳይ ራእይ ነበር ሲያይ የነበረው። ለካ እዚህ ጋር ወንድሙ በትክክል በመንፈስ መጥቶ ነበር ወንድሙን ይዞ አብረው ሲጸልዩ የነበረው።
ከዛ በኋላ በጣም የሚገርማችሁ ነገሩ ሁሉ ተለቀቀ። በንጋታው የ church ኡ building ተገዛ። በጣም እግዚአብሔር በዘራቸው ላይ ጭራሽ እንደሱ ባለጠጋ እስከማይኖር ድረስ ባለጠጋ አደረገው። ቸርቹ ሰፋ፣ አገልግሎቱ ትልቅ ሆነ ማለት ነው። አንዳንድ ጊዜ በህይወታችሁ ላይ ምናልባት አያቶቻችሁ የሰሩት መሰዊያ ነገሮቻችሁን አስሮት ሊሆን ይችላል። አያችሁ፣ መሰዊያ ካለ ያለ መስዋዕት መቀመጥ አይችልም። ስለዚህ መሰዊያው መስዋዕት እንዲያገኝ የእናንተ ትዳር ይሰዋል፣ የእናንተ ልጆች ይሰዋሉ፣ የእናንተ ፋይናንስ ይሰዋል፣ የእናንተ መንፈሳዊ ህይወት ይሰዋል። ስለዚህ ሁሉ ነገራችሁን መሰዊያው መስዋዕት እንዲያገኝ የእናንተ ነገር ይበላሻል ማለት ነው። So ይህንን መሰዊያና መስዋዕት ህይወታችሁ ላይ እንዴት ተጽዕኖ ሊፈጥር እንደሚችል በመጽሐፍ ቅዱስ አስደግፌ ላሳያችሁ። መጽሐፍ ቅዱስ ላይ አይታችሁ ከሆነ አብርሃም የነ ጌዲዮን የነ ኤልያስ ታሪክ ላይ ስለ መሰዊያ በደንብ ያወራል። የአብርሃምን ታሪክ ካያችሁ አብርሃም መንገድ ላይ እየሄደ እያለ አዜብ የምትባል ከተማ ላይ መሰዊያ ሰራ ይላል። ከዛ በመምሬ አድባር ዛፍ ስርም ሲያልፍ መሰዊያ ሰራ ይላል። እሱን ካለፈ በኋላ ቤተል የምትባል ስፍራ ላይ መሰዊያ ሰራ ይላል። ጥቅሶቹን ከስር አስቀምጥላችኋለሁ time ለመጠቀም። በጣም የሚገርማችሁ ነገር መሰዊያ ባለበት ስፍራ ላይ ሰማይ ክፍት ነው። ለምሳሌ አብርሃም ቤተል የምትባል ስፍራ ላይ መሰዊያ ሰርቷል። አንድ ቀን ግን የልጅ ልጁ ያዕቆብ በዛ ስፍራ ላይ እየሄደ እያለ መሸበትና ተኛ ይላል። ይህንን part ላንብብላችሁ። ዘፍጥረት 28 ቁጥር 10። ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ፣ ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና ከዚያ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ፣ እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መላእክት ይወጡበትና ይወርዱበት ነበር። እነሆም እግዚአብሔር በላይ ቆሞበት ነበር። ከዛ ተናገረው 15 ላይ እነሆም እኔ ካንተ ጋር ነኝ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር መልሳለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህምና። እዩ እዚህ ጋር። ከዛ ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ በዚህ ስፍራ ነበር አይደለም ነው፣ አሁንም አለ አለ። ከዛስ እኔ አላወቅኩም ነበር አለ። ፈራ፣ እንዲህም አለ ይህ ስፍራ እንዴት ያስፈራል አለ። ስፍራው እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ከዛስ ይህም የሰማይ ደጅ ነው አለ። ያዕቆብም ያንን ስፍራ ቤተል ብሎ ጠራው። ቤተል የእግዚአብሔር ደጅ፣ የእግዚአብሔር ቤት። ስለዚህ ይህ ስፍራ already አብርሃም ከዚህ በፊት መሰዊያ የሰራበት ስፍራ ነበር። አያቱ የሰራው መሰዊያ ለልጅ ልጁ ሰማይን ከፈተለት፣ የሰማይ ደጅ ሆነለት ማለት ነው። መላእክቶችን እንዲያይ እድል የሰጠው አያቱ የሰራው መሰዊያ ነበር። ለምን ስትሉኝ መሰዊያ ባለበት ደጅ አለ፣ ወይ የአጋንንት ደጅ አለ፣ ወይ ደግሞ የሰማይ ደጅ አለ። ስለዚህ እቺ ስፍራ አለ የሰማይ ደጅ ነች አለ። So አያቶቻችሁ የከፈቱባችሁ ደጅ ምን አይነት ደጅ ነው? የአጋንንት ደጅ ነው? የእግዚአብሔር ደጅ ነው? ያህ ነገር ህይወታችሁ ላይ ተጽዕኖ ይፈጥራል። ስለዚህ በህይወታችሁ ላይ በዘር ማንዘራችሁ ላይ የተሰራ መሰዊያ መፍረስ አለበት። ያህ ካልፈረሰ ነገሮቻችሁ እንዲበላሹ የተከፈተባችሁ ደጅ አለ። እሺ ሌላም ማረጋገጫ ልስጣችሁ። አብርሃም በመምሬ አድባር ዛፍ ስር ቁጭ ብሎ ሳለ ይላል ያቺ ዛፍ ስፍራ መሰዊያ ከዚህ በፊት የሰራበት ስፍራ ነው። ከዛ በኋላ እዛ ስፍራ ላይ አንድ እግዚአብሔርና ሁለቱ መላእክቶች ተገለጡለት ማለት ነው። ከዛ በኋላ ልጅ እንደሚያገኝ የነገሩት እዛ ስፍራ ላይ። በጣም የሚገርማችሁ ነገር ያቺ ስፍራ የመሰዊያ ስፍራ ነች። Appear አደረጉ፣ ተገለጡ ነው የሚለው። ስለዚህ እዛ ስፍራ ላይ በቅጽበት ነው የተገለጡት። ለምን? ያ ስፍራ መሰዊያ ስለሆነ ማለት ነው። በጣም የሚያስደንቃችሁ ነገር ጌዲዮንም ጋር ደግሞ ሲመጣ መልአኩ ዛፍ ስር መምሬ አድባር ዛፍ ስር ነው የተገለጠለት። So እዛ ስፍራ ላይ መሰዊያ አለ ማለት ነው። ስለዚህ መንፈሱ ዓለም ላይ ያቺ ስፍራ የመሰዊያ ስፍራ ነች። Manifest አደረገ ያ መልአክ እዛው ስፍራ ላይ። ያውላችሁ እንደዚህ ይላል መሳፍንት 6:11 የእግዚአብሔር መልአክ መጥቶ በወፍራ ባለችው ለአቢኤዝራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። አያችሁ፣ ልጁም ጌዲዮን ከምድያማውያን ለመሸሽ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር። So መልአኩ manifest ያደረገው የቱ ጋር ነው ስትሉኝ እዛ መሰዊያ ያለበት ስፍራ ላይ ነው። ሌላ part ላይ ደግሞ ስታነቡ በዳዊት ዘመን አንድ መልአክ ተገልጦ ብዙ ሰዎችን ጨረሰ። ከዛ በኋላ የቆመው መጨረሻ ላይ የት መሰላችሁ? እርሻ ውስጥ ቆመ ማለት ነው። እርሻ ውስጥ ሲቆም ጋድ የሚባል prophet ነበር። እግዚአብሔር ለዛ ሰው ምን ብሎ ተናገረው? እዛ ስፍራ ላይ መሰዊያ ስራልኛል። አያችሁ፣ ይህ ስፍራ የመሰዊያ ስፍራ ነው።
መልአኩም ደግሞ ሄዶ የቆመው መሰዊያ ያለበት ስፍራ ላይ። So መሰዊያ ባለበት ስፍራ ላይ ሰማይ ክፍት ነው። መሰዊያ ባለበት ስፍራ ላይ manifest የሚያደርግ የሚገለጥ ነገር አለ ማለት ነው። ያህ መሰዊያ ደጅ ስለሚከፍት ነው። ከዛ በኋላ እዛ ቦታ ላይ መሰዊያ ተሰራ። በጣም የሚገርማችሁ ነገር ዘካርያስ ወደ መቅደስ ሲገባ መሰዊያው ጋር ገብርኤል ተገለጠለት። አያችሁ፣ መሰዊያ ያለበት ስፍራ ላይ የሚገለጥ ሰማይ አለ፣ የሚገለጥ አካል አለ። እንደ መሰዊያው አይነት ደግሞ ይለያያል ማለት ነው። So በህይወታችሁ ላይ መሰዊያው ምን አይነት መሰዊያ ነው ያለው? በአያቶቻችሁ የተሰራ መሰዊያ ሊኖር ይችላል። ግብር የለመደ spirit ሊኖር ይችላል። አንዳንድ ሰዎች የሆነ ቤት ተከራይተው ሲገቡ እዛ ስፍራ ላይ ከገቡበት ጊዜ ጀምሮ መጥፎ ህልም ማየት ይጀምራሉ፣ መጨነቅ ይጀምራሉ፣ መረበሽ ይጀምራሉ። ለምንድን ነው ካላችሁኝ፣ ምናልባት ያ ስፍራ ጠንቋይ ተከራይቶት የነበረ ቤት ሊሆን ይችላል። አያችሁ፣ እዛ place ላይ already መሰዊያ አለ። መሰዊያ ስላለ ጠንቋዩ እንኳን ቢወጣ መሰዊያው ስላልፈረሰ እዛ ቦታ ላይ የሚገለጡ መስዋዕት የሚፈልጉ መናፍስቶች አሉ። So አንቺ እዛ ቤት ላይ ተቀምጠሽ ያንቺን ጤንነት መስዋዕት አድርገው ይወስዳሉ። ያንቺን ትዳር መስዋዕት አድርገው ይወስዳሉ። አንዳንድ ሰዎች ቤት ሲቀይሩ ትዳራቸው ይፈርሳል። ለምንድን ነው ስትሉኝ ያ ስፍራ መሰዊያ ያለበት ስፍራ ነው። አንዲት ሴት ከዚህ በፊት እንዲህ አለችኝ፣ እናቴ እዚህ አዲስ አበባ መጣችና የሆነ ኮንዶሚኒየም ውስጥ ገባች አለች። እዛ ከገባች ጀምሮ ሽባ ሆናለች። ከዛ ቤት ስትወጣ ግን ጤነኛ ትሆናለች አለች። የሚገርማችሁ ይህንን ነገር ሽባ ትሆናለች ስትለኝ ቤቱ ጤነኛ ነው ወይ አልኳት። ከዛ ቤት ስትወጣስ እንዴት ነች ስላት ከዛ ቤት ስትወጣ ሰላም ነች አለች። እዛ ቤት ስትገባ ግን ትታመማለች። So ያህ ስፍራ አልኳት መስዋዕትን የለመደ መሰዊያ ያለበት ስፍራ ነው። ስለዚህ ግዴታ መስዋዕቱን ለመቀበል ሲመጣ ያ መንፈስ መስዋዕቱን የእሷን ጤንነት ያደርጋል። እዛ የሚሰዋለት person ስለሌለ ማለት ነው። So መሰዊያ ያለበት ስፍራ ላይ የሚገለጥ የሚመጣ መስዋዕት የሚፈልግ አካል አለ። So በዛ ስፍራ ላይ የሚመጣው መናፍስቶች መስዋዕት ሲፈልጉ ያንቺን ጤንነት ይወስዱታል ማለት ነው። የልጆችሽን አይምሮ እንዲበላሽ ያደርጉታል ማለት ነው። ስለዚህ በጣም ማወቅና ማስተዋል አለባችሁ። አንዳንድ አካባቢዎች ላይ ስትገቡ ይጫጫናችኋል፣ ከባድ ነገር ይሰማችኋል። ለምንድን ነው ካላችሁኝ ያ ስፍራ መሰዊያ ያለበት ስፍራ ነው። አይታችሁ ከሆነ አንዳንድ ቦታ ላይ በየዓመቱ የሚሞት ሰው አለ። ምንድን ነው ሲባል መሰዊያ አለ እዛ ስፍራ ላይ መስዋዕት የለመደ spirit አለ። እኛ ካምፓስ በነበርኩበት ጊዜ እዛ ግቢ ውስጥ በጣም የሚገርማችሁ በየዓመቱ ምርቃት ጊዜ ሲደርስ ሰዎች ይሞታሉ። የሚመረቅ ተማሪ ይሞታል በየዓመቱ እስከነበርኩበት ጊዜ ድረስ። የመጨረሻው ላይ ግን እጅግ አጥብቄ ተቃወምኩ፣ ጸለይኩ። የመጨረሻው የኛ time ላይ ግን የሞተ ሰው አልነበረም። እውነቴን ነው የምላችሁ። ያ ስፍራ መሰዊያ አለበት ማለት ነው። መስዋዕት ለምዷል። So አንዳንድ ቦታዎች ላይ ደግሞ ስትሄዱ የመኪና አደጋ አለ ሁልጊዜ። ለምን ስትሉ ያ ስፍራ ላይ መሰዊያ አለ ማለት ነው። መስዋዕት ሁልጊዜ የሚቀበል መናፍስቶች ደግሞ ሰማይ እዛ ጋር ለነሱ ክፍት ነው። በጣም ይገርማችኋል። So በህይወታችሁ ላይ የተከፈተውን መሰዊያ እንዴት ነው ታዲያ ማፍረስ የምትችሉት? እንዴት ነው break ማድረግ የምንችለው ካላችሁኝ ይህንን ስሙ። መሰዊያውን በሌላ መሰዊያ መቀየር አለባችሁ። ያ መሰዊያ ካልፈረሰ እና ሌላ መሰዊያ ካልተቀየረ ያ ስፍራ already የአጋንንቶችን መጎተቱ አይቀርም። ስለዚህ እዛ ስፍራ ላይ የእግዚአብሔር የሆነን መሰዊያ መስራት አለባችሁ። በዘራችሁ ላይ የእግዚአብሔር የሆነን መሰዊያ መስራት አለባችሁ። እስከ ዛሬ አያቶቼ ሰርተውት የመጡት መሰዊያ ብዙዎችን attack አድርጎ ሊሆን ይችላል። አሁን እኔ ጋር ሲደርስ ግን ያ መሰዊያ ይፈርሳል። ከዛ በኋላ የእግዚአብሔር መሰዊያ ብቻ ይቀጥላል በዘሬ ላይ ብላችሁ መሰዊያ የምትመሰርቱ ሰዎች መሆን አለባችሁ። እንዴት ካላችሁኝ በደንብ ተከተሉ። መጽሐፍ ቅዱስ ላይ እዚህ ጌዲዮን ጋር ቅድም ያነበብኩላችሁ ጋር እንሄዳለን። መሳፍንት ምዕራፍ 6 አያችሁ፣ እነ ጌዲዮን ሲሸነፉ የነበረው ምድያማውያን ሲጮቱባቸው የነበረው ለምንድን ነው ካላችሁኝ የእግዚአብሔር ያልሆነ መሰዊያ እዛ ስፍራ ላይ አለ። የሽንፈታቸው ምንጩ የእግዚአብሔር መሰዊያ ፈርሶ እዛ ጋር ሌላ መሰዊያ መሰራቱ። ሰው እግዚአብሔር እንዲያሸንፉ ከማድረጉ በፊት የመጀመሪያ ያደረገው ትልቁ ነገር ምንድን ነው ካላችሁኝ ይህንን ቃል ስሙ። እግዚአብሔርም በዛች ሌሊት የአባትህን በሬ 7 ዓመት የሆነውን ሁለተኛውን በሬ ውሰድ፣ የአባት የሆነውን የበኣል መሰዊያ አፍርስ፣ በእርሱም ዙሪያ ያለውን የማምለኪያ አጸድ ቁረጥ፣ በዚያም ኮረብታ አናት ላይ ለአምላክ ለእግዚአብሔር መሰዊያ አሳምረህ ስራ። ክብር ለኢየሱስ ይሁን። አያችሁ፣ የአባትህን መሰዊያ አፍርሰዋል። ከዛስ በሱ ፈንታ ለእግዚአብሔር የሚያምር መሰዊያ ስራለታል። ስለዚህ ምን ማለት ነው? መሰዊያው ነው ለካ እነ ጌዲዮን እንዲሸነፉ ሲያደርጋቸው የነበረው። መሰዊያው ሲቀየር ግን ድልን መቀዳጀት ጀመሩ ማለት ነው። ወዲያው ማሸነፍ ጀመሩ። መሰዊያ ተቀየረ። የእግዚአብሔር መሰዊያ ሆነ። የበዓል መሰዊያ ፈረሰ። ስለዚህ መሰዊያ ካለ የሚገለጠው አካል የዛ መስዋዕት ባለቤት ነው። የበዓል መሰዊያ ከተሰራ ያ ጣዖት ነው ራሱ የሚገልጠው። የእግዚአብሔር መሰዊያ ሲሰራ ግን ሰማይ ደጅ ይከፈታል ማለት ነው። አብርሃም ለያዕቆብ እንደከፈተለት አይነት። ስለዚህ በቤታችሁ በዘራችሁ ላይ መስራት ያለባችሁ ማፍረስ ያለባችሁ ደግሞ መሰዊያ አለ ማለት ነው። ስለዚህ የእግዚአብሔርን መሰዊያ ሰርታችሁ የሰይጣንን መሰዊያ ማፍረስ ይኖርባችኋል። ክብር ለናዝሬቱ ለኢየሱስ ይሁን። እዚህ ጋር ብቻ አይደለም፣ ኤልያስንም አይታችሁ ከሆነ ተራራ ላይ ሲጸልዩ እዛ ያቺ ከተማ ስትናወጥ የነበረው የበዓል መሰዊያ ተራራ ላይ ስለነበር እንወራረድ ካላቸው በኋላ መሰዊያ ሰሩ አይልም፣ መስዋዕት አቀረቡ ነው የሚለው። ግን እሱ ተራው ሲደርስ ይላል መሰዊያን ሰራና እግዚአብሔርን ጠራ ይላል። አያችሁ፣ መሰዊያው ሲሰራ እግዚአብሔር ራሱን እንዲገልጥ ወዲያው ደጅ ተከፈተ ማለት ነው። እሳቱ የመጣው መሰዊያው ከተሰራ በኋላ ነው። ከዛ በፊት ግን ምንም ነገር የእግዚአብሔር እንቅስቃሴ ከተማው ላይ እንዳይንቀሳቀስ የጣዖት መንፈስ እንዲንቀሳቀስ ተደርጎ ነበር። ለምን? ከመሰዊያው የተነሳ። ግን የእግዚአብሔር መሰዊያ ዳግም ሲነሳና ሲሰራ እግዚአብሔር ራሱን ገለጠ ማለት ነው። So እግዚአብሔር ራሱን እንዲገልጥ በቤታችሁ ላይ በዘራችሁ ላይ የሰማይን ደጅ መክፈት አለባችሁ። እንዴት ሲባል መሰዊያችሁን በመስራት። መሰዊያ እንዴት ነው የሚሰራው? መሰዊያ እንዴት ነው የሚሰራው ካላችሁኝ፣ የመጀመሪያው እቤታችሁ ውስጥ አዲስ የጸሎት መሰዊያ ሊሆን ይችላል የምትሰሩት። አያችሁ፣ ይህ መሰዊያ እንዲፈርስ ቤታችሁ ውስጥ የጸሎት መሰዊያ መስራት ይኖርባችኋል። የመጀመሪያው እጅግ በጣም ጥብቅ የሆነ ጸሎት የምታደርጉበት፣ ከቃሉ ጋር የምትጣበቁበት ትልቅ መሰዊያ ቤታችሁ ውስጥ ይኖር። ባለትዳር ከሆናችሁ ከባልሽ ጋር እለት እለት መጽሐፍ ቅዱስ የምታጠኝበትና የምትጸልይበት ቦታ ይኑርሽ። እለት እለት ጊዜ ይኑራችሁ። ስለዚህ አንዱ በጸሎት መሰዊያችሁን መቀየር ትችላላችሁ። ዘር ማንዘራችሁ ላይ ያለውን መሰዊያ አንዱ የምታፈርሱት ሌላ መሰዊያ በመስራት ነው። ስለዚህ ቤታችሁ ውስጥ ሊነቀነቅ የማይችል፣ በተለያየ ምክንያት ሊቋረጥ የማይችል የጸሎትና የቃሉ መሰዊያ ይኑራችሁ። እለት እለት የምስጋና መስዋዕታችሁን በዛ ስፍራ ላይ አቅርቡ። እጅግ የጠለቀ ነገር ደግሞ አስተምራችኋለሁ። አሁን ሰዓቱ በጣም እየረዘመብኝ ስለሆነ ወዲያው ለማቋረጥ ተገድጃለሁ። የሚገርማችሁ ይሄ ብቻ አይደለም። ሌላኛውን ደግሞ እርግማን የምንሰብርበትን መንገድ ደግሞ በቀጣይ ክፍል ላይ አብሬ መሰዊያ እንዴት እንደምንሰራና ሁለተኛው ደግሞ እርግማን የምንሰብርበት መንገድ ምን እንደሆነ በቀጣዩ በ part 3 አስተምራችኋለሁ። ስለዚህ ቀጣዩን ክፍል የምትፈልጉ part 3 እያላችሁ ከስር ጻፉልኝ ማለት ነው። ይሄ ቪዲዮ ብዙዎች ጋር መድረስ አለበት። ብዙዎች ጋር ደግሞ share እያደረጋችሁ እንድታደርሱልኝ አሳስባችኋለሁ። ይሄ ለብዙዎች መልስ ስለሆነ ማለት ነው። ስለዚህ አብራችሁኝ ስለምትሆኑ አመሰግናችኋለሁ። እዚህ ጋር part 1ን አስቀምጬላችኋለሁ። የዘር ማንዘር እርግማንን እንዴት እንደምንሰብር እዚህ ጋር part 1 አለ። ስለዚህ እሱን እየከፈታችሁ እንድትከታተሉ ደግሞ አሳስባችኋለሁ። ተወዳችኋል፣ ተባርካችኋል። እኔ አገልጋይ ፊልሞን።